በጃፓን ሂሮሺማና ናጋሳኪ ከተሞች የተጣሉት ኒውክለር ቦምቦችና ፈጣሪያቸው ሳይንቲስት በአዲሱ ኦፕንሄይመር ፊልምና ጃፓን።
If the Nazis have a bomb, we imagine a future, and our imaginings horrify us.
የፊዚክስ ሊቅ የነበረውና በሁለተኛው ዓለም ጦርነት ወቅት የሎስ አላሞስ ላቦራቶሪ ዳይሬክተር የነበረ፣ የመጀመሪያውን የአቶሚክ ቦምብ የፈጠረና በምርምር ጣቢያ ውስጥ ባሳየው ብዙ ሚና The Godfather of Atomic Bomb እየተባለ ይጠራ ስለነበረው ሳይንቲስት ጄ ሮበርት ኦፕንሃይመር ታሪክ ላይ የሚያጠነጥነውና 100 ሚሊዮን ዶላር የወጣበት አዲሱ የክሪስቶፈር ኖላን 12ኛ ፊልም ኦፕንሃይመር ከዚህ በፊት በኢንሰፕሽን፣ በኢንተርስቴለር፣ በቴንት፣ በሜሜንቶ፣ በዳርክ ናይት እና በሌሎችም ፊልሞቹ ያስገረመንና እስከ ጥግ ያወዛገበን father of complicated storyteller በመባል የሚታወቀው ክርስቶፈር ኖላን አሁን ደግሞ ኦፕንሃይመር የተሰኘ አዲስ biopic ፊልሙን ይዞ ብቅ ብሏል። በዚህ ፊልም አየርላንዳዊው ተዋናይ ቺሊያን መርፊ እንደ ኦፕንሃይመር፣ ኤሚሊ ብለንት እንደ ኦፕንሃይመር ሚስት እንዲሁም ማት ዴመን፣ ሮበርት ዶውኒ እና ፍሎረንስ በትወና ተሳትፈዋል። ይህ ፊልም ሙሉ በሙሉ የተቀረጸው ዓለም ላይ ከፍተኛ የምስል ጥራት አላቸው በሚባሉ ካሜራዎች አይማክስ 65 ሚሜ እና ፓናቪዥን 65 ሚሜ ጥምረት ነው። ስለዚህም ዳይሬክተሩ ከዚህ ቀደም ከተሰሩት ጋር የምስል ጥራቱ ሲወዳደር ወደር የለሽ ነው ብሏል። የአይማክስ ድርጅት ቃል አቀባይ በበኩላቸው እንደተናገሩት ይህንን በ11 ማይል ርዝመት ባለው የፊልም strip የተቀረጸውን ፊልም በትልቅ screen ለማሳየት የቻይናና የሎስ አንጀለስ TCL ባለሙያዎች አዲስ ፕሮጀክተሮችንና display ዎችን በጋራ እየሰሩ እንደሆነም ተናግሯል። የዚህ ፊልም ግማሽ ክፍል ጥቁርና ነጭ ምስልን ያካተተ ነው። ይሄ የተደረገውም ሁለት የተለያዩ የጊዜ መስመሮችንና አመለካከቶችን ለማሳየት ነው ተብሏል። ዳይሬክተሩ ጥቁርና ነጭ ክፍሎች እኩል የምስል ጥራት እንዲኖራቸው ስለሚፈልግ በኮዳክና ፎትኬም የሚሰራውን B&W ክፍል በአይማክስ ለመጀመሪያ ጊዜ እንዲሰራ አስደርጓል። ሌላው በፊልሙ ውስጥ ፈታኝ ናቸው የሚባሉ ትዕይንቶችን ለማዘጋጀት እንኳ ዳይሬክተሩ ምንም አይነት CGI effect ወይም computer generated image effect አልተጠቀመም። በፊልሙ የሚታዩ የአቶሚክ ቦምብ ፍንዳታዎች በሙሉ እውነተኛ የሆኑና በሜክሲኮ አካባቢ የተደረጉ መሆኑን ኖላን ለቶታል ፊልምስ ገልጿል። ሌላው የፊልሙ crew ዎች ይህ ፊልም ተጀምሮ እስኪጠናቀቅ ድረስ በሜክሲኮ ኒው ሲቲ ውስጥ ሁሉም አንድ ላይ ነበር የሚኖሩት። ፊልሙ July 23 2023 በዩኒቨርሳል ፒክቸር በኩል ለእይታ በቅቷል። በመጨረሻም ዳይሬክተሩ ስለ ፊልሙ ሲናገር ኦፕንሃይመር ከሰራኋቸው feature ፊልሞች ሁሉ ረዥም ሰዓት ያለው ፊልሜ ነው ብሏል። አክሎም ሳይንቲስት ጄ ኦፕንሃይመር ሂሮሺማ በአቶሚክ ቦምብ መመታቷን ሲሰማ ቦምቡን በመፍጠር ውስጥ ስላለው ሚና እጅግ እንደተጸጸተና ይህንንም ትልቅ ጸጸትና ሌሎች ክስተቶችን በፊልሙ ለማሳየት ሞክሬያለሁ ብሏል። ይህን ካነሳን አይቀር በፍቅር ስለሚወደዱት፣ እጅግ ስለሚከበሩት፣ ፍጹም የተለዩ ህዝቦች ስለሆኑት ሰለጠኑ ከሚባሉት ምዕራባውያኖቹ ጋር ሲነጻጸሩ በትንሹ 20 ዓመታትን ጥለዋቸው ስለሄዱት ጃፓናውያን እናንሳ። ህዝቦቿ ደማቸውን አፍስሰው አጥንታቸውን ከስክሰው የዛሬዋን ሀገራቸውን ገነቡ ቢባልላቸው አያንስባቸውም። ጸዴ ናቸው፣ ስልጡን ናቸው፣ ሰው አክባሪ ናቸው። ሀገራቸውን አብዝተው ይወዳሉ ሳይሆን ያፈቅራሉ። ስልጣኔ ማማው ቢታይ ጃፓን ላይ ነው። የህዝብ ቁጥራቸው ቀላል አይደለም። 126 ሚሊዮን ገደማ ናቸው። እጅግ ጠንካራው ሶኒ ቴሌቪዥን የነሱ ነው። ብረቱ ሂታቺ ፍሪጅ የነሱ እጅ ያረፈበት ነው። ሀገራችንን ብቻ ሳይሆን ዓለማችንን ያጥለቀለቀው ቶዮታ መኪና የነሱ ጥበቡ ውጤት ነው። ኒከን እና ካነን ካሜራዎች የነሱ አሻራዎች ናቸው። ቀደምቱ ቶሺባ ላፕቶፕ የነሱ ነው። ማዝዳ፣ ሌክሰስ፣ ሚትሱቢሺ፣ ሆንዳ፣ ኒሳን፣ አይሱዙ፣ ሱዙኪ ምናምን የሚባሉ መኪናዎች የተፈበረኩት በእነሱ ነው። እጃቸው የነካው ምርት ሁሉ ብሩክና ብረት ነው። ከሁሉም በላይ የሚያስደንቀው ደግሞ የጃፓናውያን የሥራ ባህል ነው። የእረፍት ትርጉሙ አይገባቸውም። የዓለማችን ረጅም ሰዓታቸውን በስራ ላይ የሚያሳልፉ ዜጎች ጃፓናውያን ናቸው። በስራ ብዛት የሰው ልጅ የሚሞተው ጃፓን ውስጥ ብቻ ነው። ሞቱን ካሮሺ ብለው ይጠሩታል። በዓመት ካላቸው የ20 ቀን እረፍት ውስጥ 10 የሚሆነውን እንኳን በአግባቡ አይወስዱም። 63% የሚሆኑ ጃፓናውያን በእረፍት ሰዓታቸው በሚከፈላቸው ገንዘብ ደስተኛ አይደሉም። ጌታዬ፣ መንግስት የዓመት እረፍታችሁን እባካችሁ ውሰዱ፣ በስራ ብዛትና ጭንቀት እየሞታችሁ ነው፣ እስቲ ትንሽ ዘና በሉ ብሎ ሲለምን የሚሰማው የጃፓን መንግስት ብቻ ነው። ከሌሊቱ 9 ሰዓት ላይ የጃፓን መንገዶችን ሽክ ብሎ ሱፉን ለብሶና briefcase ይዞ ወደ ስራ የሚሄድ ብዙ ሰው ይታያል። አብዛኛው ጃፓናዊ ለምን ትሰራለህ ተብሎ ሲጠየቅ ሀገሬን ስለምወድና ብቁ ዜጋ ሆኜ መገኘት ስላለብኝ ብሎ ይመልሳል። ያለ እረፍት ከመስራታቸው ብዛት የጃፓን መስሪያ ቤቶች ውስጥ ጠረጴዛቸውን ተደግፈው የሚያንቀላፉ ሰዎችን ማየት የተለመደ ነው። የታታሪነት፣ የብርቱነትና ሀገር ወዳድነት መገለጫ ነው። ከአጠቃላይ ህዝብ ቁጥሩ ውስጥ 3% የሚሆነው ብቻ ስራ አጥ ሲሆን ሰዎች ስራ ፈተው በመቀመጣቸው ምክንያት በጭንቀት ራሳቸውን የሚያጠፉባት ሀገር ናት። ተማሪዎቿ ከዓለማችን ብቁ ተማሪዎች ተርታ ይሰለፋሉ። 100% የሚሆነው የሀገሪቷ ወጣት በሚገባ ፊደል የቆጠረና ቀጥቅጦ የተማረ ነው። ሕፃናት ሀገራቸውን እንዲወዱ፣ ቤተሰባቸውንና ማህበረሰባቸውን እንዲያከብሩ ተደርገው ያድጋሉ። የጃፓን ትምህርት ቤቶች ውስጥ የጽዳት ሰራተኛ አይቀጠርም። ለምን ሲባል ከትምህርት በኋላ ሁሉም መምህራንና ተማሪዎች ለ15 ደቂቃ ልብሳቸውን ቀይረው ትምህርት ቤቱ ውስጥ የሚገኙ ሁሉንም ክፍሎች መጸዳጃ ቤትን ጨምሮ እኩል ያጸዳሉ። የጃፓን ተማሪዎች በሂሳብ፣ ፊዚክስና ቋንቋ መጎበዝ ግዴታቸው ነው። ተማሪዎች የፍቅር ግንኙነት መመስረት አይችሉም። እሱ ብቻ ሳይሆን ትምህርት ቤት ውስጥ መሳሳምም ሆነ መተቃቀፍ አይቻልም፣ ያስቀጣል። አለፍ ካለም ያስባርራል። የዓለማችን ትልቁ አማካይ የመኖሪያ ዕድሜ ያለው ጃፓን ነው። አንድ ጃፓናዊ በአማካይ 83 ዓመት ይኖራል። ውፍረት እንደ ኃጢአት የሚቆጠርባት ጃፓን ውስጥ የተዝረጠረጠው ሕዝብ ከ4% አይበልጥም። ይህ አሃዝ አሜሪካ ውስጥ 40% ነው። የመኖራችን ምስጢር ስፖርት፣ አሳና ቅጠላቅጠል ነው ይላሉ። ጃፓን ውስጥ 50 ሺህ ዕድሜያቸው ከ100 በላይ የሆኑ ሰዎች ይኖራሉ። የጃፓን ዋና ከተማ የሆነችው ቶኪዮ ውስጥ ብቻ 38 ሚሊዮን ሕዝብ ይኖራል። አዲስ አበባ ከ10 ሚሊዮን በታች ሆና ነው እንግዲህ ልንፈነዳ የደረስነው። ይህንን 38 ሚሊዮን ሕዝብ በብዛት ከቤት ወስዶ ወደ ቤት የሚመልሰው ባቡር ነው። ባቡር ስል ታዲያ መሃል ላይ መብራት ጠፍቶበት የሚቆመውን አይደለም። የዓለማችን ቁጥር አንድ ቀጠሮ አክባሪ ባቡሮች ያሉት እዛ ነው። አረፈዱ ከተባለ 6 ሰከንድ ነው። አንዴ አንድ ባቡር 18 ሰከንድ አርፍዶ ጉድ ተብሏል። ስራ በሀገሪቷ ባቡሮች መዘግየት ምክንያት ብታረፍድ ራሱ ባቡር ጣቢያው እከሌ የሚባለው ሰራተኛችሁ ያረፈደው በእርሱ ድክመት ሳይሆን በእኛ እንዝላልነት ነውና ይቅርታ የሚል ደብዳቤ ለተጉላሉ ደንበኞቹ ይሰጣል። በሰዓት ከ320 ኪሎ ሜትር በላይ የሚበሩ bullet train የሚባሉ ባቡሮች ያሉት እዛ ነው። ጃፓን ጋር ባቡር ውስጥ ድምፅን ከፍ አድርጎ ማውራት ሳይቀር እንደ ነውር ይቆጠራል። ሆቴል ወይም ሬስቶራንት ውስጥ tip ላስተናጋጅ መስጠት ነውር ነው። ለምን? አንተን ማስተናገድና መንከባከብ ግዴታችን ነው፣ ስራችን ነው። ለዚህ ስራችን ደግሞ ደሞዝ ይከፈለናል። ስለዚህ ተጨማሪ ብር በ tip መልክ መስጠት አይጠበቅብህም ይላሉ። እጅግ ሰው አክባሪና ትሁት ከመሆናቸው የተነሳ ማንኛውንም ዕቃ፣ ምግብ ወይም መጠጥ በሁለት እጃቸው እንጂ በአንድ እጃቸው በፍጹም አይሰጡም። እሱንም ከወገባቸው ጎንበስ ብለው ነው። የሚገርመው ቤት ውስጥ ውጪ የዋለ ጫማ አድርጎ መግባት ነውር ነው። አይደለም ቤት፣ አንዳንድ ምግብ ቤቶች ሳይቀር ተስተናጋጆች ጫማቸውን አድርገው እንዲገቡ አይፈቀድም። በር ላይ ሸበጥ slipper ስለሚቀመጥ ቀይሮ መግባት ግድ ነው። የዓለማችን ሶስተኛው ግዙፍ ኢኮኖሚ የጃፓን ሲሆን ከአጠቃላይ ኤክስፖርት ከሚያደርጉት ምርት 23% የሚሆነው መኪና ነው። 38% የሚሆነው ደግሞ ኤሌክትሮኒክስ ምርት ነው። 98% የሚሆነው ሕዝብ በብሔር፣ በቋንቋና በባህል ተመሳሳይ homogeneous ነው። ጃፓናውያን እጅግ ስርዓት ያላቸው ሰው አክባሪዎችና በሕግጋት እየተሞሉ ስለሆኑ ከሌላ ሀገራት ለስራም ሆነ ለጉብኝት የሚመጡ ሰዎች ጃፓን ውስጥ መኖር ይቸገራሉ። ለሀገር ቅድሚያ መስጠት፣ ለሀገር ክብር መሞት እንዲሁም ለሰዎች ቅድሚያ መስጠት ጃፓን ውስጥ እንደ ባህል ይቆጠራል። የታይታኒክ መርከብ በሰመጠችበት ወቅት እንደምንም ብሎ የተረፈ አንድ ጃፓናዊ ወደ ሀገሩ ሲመለስ ራስ ወዳድ ነህ፣ እንዴት መርከቧ ስትሰጥም ከሞቱት ሰዎች ጋር አብረህ አትሞትም ተብሎ እንደተንቋሸሸ ይነገራል። በሁለተኛው የዓለም ጦርነት ወቅት እንደ አውሮፓውያን አቆጣጠር ከ1939 እስከ 1945 ጃፓን በአሜሪካ ከፍተኛ ሽንፈት እየገጠማት ትመጣለች። የጃፓን የጦር ጀቶች በቀላሉ በአሜሪካ እየተመቱ መውደቅ ይጀምራሉ። ወታደሮቿን ማለቅ ጀመሩ። ጦርነቱን መሸነፋቸውም እውን እየሆነ ይመጣ ጀመር። በወቅቱ የጃፓኑ ንጉሥ ጋር ወታደሮችና የጦር አውሮፕላን አብራሪዎች እየተሸነፉ መምጣታቸው አሸማቋቸዋል። እንደ አምላክ የሚታየው የሀገሪቱ ንጉሥም ተሸንፋችሁ ከምትመጡ ለሀገራችሁና ለዙፋኔ ክብር ስትሉ አጠፍታችኋቸው ጥፉ ብሎ አዘዛቸው። ከዛማ የጦር አውሮፕላን አብራሪዎቹ ሳያቅማሙ ተስማሙ። ራሳቸውንም kamikaze pilots ብለው ሰየሙ።
ለሀገራቸውና ለንጉሱ ክብር ሲሉ የሚያበሩት የጦር አውሮፕላን ውስጥ ቦምብና ጋዝ፣ ነዳጅ ጭነው ቀጥታ የአሜሪካ የጦር መርከቦች ያሉባቸው ቦታዎች ጋር በከፍተኛ ፍጥነት በመብረር ራሳቸውን መከስከስ ጀመሩ። አባዬ፣ ይህንን ያደረገው አንድ ጃፓናዊ ፓይለት አይደለም፣ በብዙ ሺህ የሚቆጠሩ ጃፓናዊ ፓይለቶች ናቸው። በዚህ ሂደት 34 ግዙፍ የአሜሪካ የጦር መርከቦች እንዲሰምጡና ከፍተኛ ውድመት እንዲደርስባቸው አደረጉ። በአንድ ተልዕኮ ብቻ ከ5000 በላይ የአሜሪካ ባህር ኃይሎች እንዲሞቱ ማድረግ ችለዋል። እንደምትሞት እያወክ የጦር አውሮፕላንህ ውስጥ ቦምብና ጋዝ ጭነህ የጠላት መርከብ ላይ ወስደኸው መከስከስ ምን ያህል ድፍረት እንደሚጠይቅ ግልጽ ነው። ይህች ሀገር እዚህ ከመድረሷ በፊት ግን ሳይንቲስቱ ኦፕንሃይመር የተጸጸተበት ድርጊት ተፈጽሞባታል። በጃፓን ጥቃት ደርሶብኛል በማለት አሜሪካ ለመጀመሪያ ጊዜ በሰው ልጅ ላይ ሂሮሺማና ናጋሳኪ የሚባሉ ሁለት ከተሞች ላይ አቶሚክ ቦምቦችን ጣለች። በአንዴ ከ150 ሺህ እስከ 200 ሺህ የሚጠጉ ንጹሐን ጃፓናውያኖችን በሁለት ቦምብ ስልቅጥ አድርጋ በላች። ጃፓንም በመጨረሻ ተሸንፌያለሁ፣ ጦርነቱ ይብቃ ብላ እጅ ሰጠች። ሁለተኛው የዓለም ጦርነትም ያኔ አበቃ። የሩቅ ምስራቋ ጃፓን አቶሚክ ቦምብ የተጣለባት የመጀመሪያዋም የመጨረሻዋም ሀገር ሆና አለፈች። ግን ፍጹም ይቅር ይባባላሉ ተብለው የማይታሰቡት ሁለቱ ሀገራት ከዓመታት በኋላ ወዳጅ ሆኑ። ታሪክ አለፈ። አሜሪካ ይህንን ታሪክ ይቅር የማይለውን ወንጀል ለማንጣጣት በሚመስል መልኩ ጽኑ የጃፓን ወዳጅ ሆነች። መሰረተ ልማቶቿንና ከተሞቿን ገነባች። ሁለቱ ሀገራት በውትድርና፣ በንግድ፣ በኢንቨስትመንትና ቴክኖሎጂ እጅግ የተሳሰሩ ሀገራት ሆኑ። የዛን ሳይንቲስት ጸጸት ደግሞ ታላቁ ዳይሬክተር ክሪስቶፈር ኖላን ፊልም አድርጎ አመጣው። እኛም ፊልሙን እንድትከታተሉት እየጋበዝን የዛሬውን እዚህ እናብቃ። ሰናይ ጊዜ።